የሕዝብን ችግር የሚፈቱ የግንባታ ፕሮጀክቶችን በአጭር ጊዜ የማጠናቀቅ አቅም እየፈጠረ መምጣቱን የአማራ መንገድ ስራዎች ድርጅት ገለጸ። በ2017 ከሚያከናውናቸው የግንባታ ስራዎች 5.4 ቢሊዮን ብር ገቢ የማግኘት እቅድ አቅዶ እየሰራ መሆኑንም ድርጅቱ ገልጿል። ያየው ተስፋውን ተጨማሪ አለው።
አማራ መንገድ ስራዎች ድርጅት ባለፈው ዓመት የህብረተሰቡን ችግር የሚያቃልሉ ግንባታዎችን አጠናቆ ለስራ ማብቃቱን ገልጿል። የመንገድ፣ የድልድይና የህንፃ ግንባታዎችን በማጠናቀቅ ለአገልግሎት ክፍት ማድረጉን የተናገሩት የድርጅቱ ዋና ስራ አስኪያጅ መብት አድማስ ከስራዎቹም 1.8 ቢሊዮን ብር ገቢ መገኘቱን ገልጸዋል።
2016 እንግዲህ በድርጅታችን ጥሩ አፈጻጸም የነበረበት ዘመን ነው ብለን ገምግመናል። በቅርቡ ውጤታማ ጊዜ አሳልፈናል ብለን ነው የምናስበው። የተለያዩ ችግሮች ቢኖሩም ችግሮችን ተቋቁመን መስራት ችለናልና አጠቃላይ የሰራናቸው ስራዎች የመንገድ ግንባታ ስራ፣ የድልድይ ግንባታ ስራዎች፣ የህንፃ ማደስ ስራዎች፣ የስቴዲየም parking ስራዎችን እነዚህን የመሳሰሉ ስራዎች ነው በጉልህነት የሰራናቸው። ከዚህ አጠቃላይ ወደ 1.88 ቢሊዮን ብር ገቢ የሚያስገኝ ስራዎችን መስራት ችለናል ማለት ነው። ከዚህም ስራ አጠቃላይ ከ237 ሚሊዮን ብር በላይ ትርፍ ማግኘት ችለናል እና ይሄ ጥሩ አፈጻጸም ነው ብለን ገምግመናል በራሳችን። ይህንን ችግር ፈቺ የሆኑ ስራዎችን በዚህ መካከል ሰርተናል። በተለይ ደግሞ የድልድይ ግንባታ ስራዎችን ወስደን ብናይ ተከዜ ድልድይ ነው መረጃው ይኖራቸዋል ብዬ አስባለሁ። በጣም አስቸጋሪ የነበረ ስራ ነው። አንዱ ወረዳ ከዞኑ ጋር ሳይገናኝ ለ4 ዓመታት ነው የቆየውና ብዙ ስቃይ የፈታ ችግር ነው የሰራ ነው ብለን ነው የምናስበው።
በዚህ ዓመትም በአማራ ክልልና ከክልሉ ውጭ ባሉ አካባቢዎች የተለያዩ የግንባታ ስራዎችን ለማከናወን እቅድ ተይዞ እየተሰራ ነው። በከተሞች ውስጥ የሚገነቡ የኮሪደር ልማት ግንባታዎችንም የሚያካትት ነው።
በቀጣይ የምንሰራቸው በጣም አስቸጋሪ የሆነ ቦታ ላይ አሁን ዛሪማ ሰሜን ጎንደር ውስጥ የምንሰራው አንድ ድልድይ አለ። ባለፈው ዓመት ነው የጀመርነው። በዚህ አንድ ወር ውስጥ እሱን ማጠናቀን አገልግሎት እንዲሰጥ እናደርጋለን። የኮሪደር ስራ ባህር ዳር ላይ ጀምረናል። በ2 ወር ውስጥ አጠናቀን እንድናስረክብ ነው እቅድ የተሰጠን። ለሚሲሚንቶ ፋብሪካው የሚጠቀምበትን የ raw material እሱ የሚያጓጉዝበት መንገድ እንድንሰራ እየተነጋገርን ያለ ነው።
ድርጅቱ ከዓመት ዓመት የግንባታ ስራዎችን በጥራትና በፍጥነት የማጠናቀቅ ልምድን በማዳበር በኮንስትራክሽን ኢንዱስትሪ ውስጥ ችግር ፈቺ ስራዎችን እየሰራ ነው ብለዋል ስራ አስኪያጁም።
ፕሮጀክቶችን በጊዜ መፈጸም ዘርፈ ብዙ ጥቅም አለው። አንደኛ ትርፍ ከፍ ያለ ትርፍ እንዲያገኝ እድል ይሰጣል። ከጊዜ ነው የሚተረፈው። ሁለተኛ ደግሞ ህብረተሰቡ ቶሎ አገልግሎት እንዲያገኝ እድል ይፈጥራል ማለት ነው። ሌሊት መስራትን ለምደናል፣ ባህል አድርገነዋል። በነገራችን ላይ ፕሮጀክት ላይ ስራ
በግንባታው ዘርፍ ለዜጎች የስራ እድልን በመፍጠርና የሙያ ሽግግር እንዲኖር በማድረግ የአማራ መንገድ ስራዎች ድርጅት የድርሻውን እየተወጣ እንደሚገኝ ተገልጿል። በተያዘው ዓመት ከሚገነባቸው መሰረተ ልማቶችና ህንፃዎች 5.4 ቢሊዮን ብር ገቢ የማግኘት እቅድ እንዳለውም ተጠቁሟል።